ሰሬናና ኦሊቨር የተባሉ ጥንዶች ልጅ ከወለዱ በኋላ አዲስ ቤት ይገባሉ። ሰሬናም ልጅ ይዛ የቤት ውስጥ ስራ መስራት እየከበዳት ሲመጣ ሻወር ስትወስድ ወይ ምግብ ስትሰራ ልጃቸውን የሚጠብቅ ሞግዚት መፈለግ እንዳለባቸው ያስባሉ። ኦሊቨርም ሊያምኑት የሚችሉ አይነት ሰው እንደሚያስፈልጋቸውና ለሱም ስራውን የሚፈልጉ ሰዎችን በመፈለግ interview ማድረግ እንዳለባቸው ሲናገር፣ ሰሬናም ከሩቅ ቦታ ልጅ ለመጠበቅ ከሚመጡ ይልቅ በአቅራቢያቸው ያለ ሰው ቢሆን ተመራጭ መሆኑን ትገልጻለች። በዚህ መሀልም ኦሊቨር ከስራ ቦታ ሲደወልለት ምንም ስራ ያለሱ መስራት አለመቻላቸውን በመናገር እያማረረ መሄድ እንዳለበት ገልጾና ባለቤቱን ተሰናብቶ ይወጣል። ከዚያም አንዲት ትልቅ ሴትዮ እጇን በማውለብለብ ጎረቤታቸው እንደሆነችና ስሟም ሜሪ ማቲውስ እንደሚባል ለኦሊቨር ስትነግረው እሱም ችላ በማለት የእሱ ስም ኦሊቨር መሆኑን ነግሯት መኪናውን ሲከፍት ቁልፉን ያጠዋል። ባለቤቱም ቁልፉን ይዛለት ስትመጣ ጎረቤታቸው ሜሪ አሁንም ራሷን ለሰሬና ስታስተዋውቅ ሰሬናም አጸፋውን በመመለስ ስሟን በመናገር ያለፈው ሳምንት እዚህ ቤት መግባታቸውን ትነግራታለች። ሜሪም የእንኳን ደህና መጣችሁ መልእክቷን ስታደርስ ኦሊቨር በሰው ኑሮ ጣልቃ መግባት የሚወዱ ጎረቤቶች እንደማይወድ ለሚስቱ ቀስ ብሎ ሲነግራት እሷም ጎረቤታቸው ጥሩ ሰው እንደምትመስል ትነግረውና በድጋሚ ተሰናብቷት ወደ ስራ ይሄዳል። ሜሪም ወደ ቤቷ መግባቷን ትታ ወደ ሰሬና በመጠጋት ቆንጆ ጥንዶች እንደሆኑና ልጆቿን እንደሚያስታውሷት ሰፈሩንም እንደሚወዱት በመግለጽ እዚህ ሰፈር መኖር የጀመረችው ባለቤቷ ሲሞት መሆኑንና 11 ዓመት እንደሆናት ስትነግራት ሰሬን በባለቤቷ ሞት ማዘኗን ትነግራታለች። ሜሪም ቀጠል አድርጋ ማንኛውም አይነት እርዳታ ካስፈለጋቸው የምታውቀው ሰው እንዳለ ስትነግራት ሰሬናም ገና ቤቱን በማስተካከል ላይ እንዳሉ ገልጻ ለእርዳታዋ በማመስገን ስሟ ሰሬና መሆኗን በድጋሚ ትናገራለች። ሜሪም መጀመሪያ ስትነግራት እንደሰማቻትና ቆንጆ ስም እንደሆነ ስትነግራት ሰሬናም አመስግና ልጇ ስለተኛ መግባት እንዳለባት ገልጻ ትገባለች። በሌላ ቀንም ኦሊቨርና ሰሬና ልጃቸውን አናፍሰው ሲመለሱ ሜሪ የላስቲክ መጠጫዎችን ከነሱም ከሷም ቤት ፊት ለፊት ስትለቅም ያገኟትና ምን ተፈጥሮ እንደሆነ ሲጠይቋት የሰፈሩ ልጆች መጥተው ሲጠጡ እንደቆየና ምንም የከፋ ነገር ከማድረጋቸው በፊት እንዳባረረቻቸው ትነግራቸዋለች። እነሱም በተፈጠረው ነገር ተረብሸው ሰፈሩ ሰላማዊ አለመሆኑን ሲገልጹ ሜሪም ሰፈሩ ሰላም እንደሆነና እንዲህ ያለ ነገር መቼም እንደማይፈጠር ትነግራቸዋለች። ከዚያም ወደ እነሱ ጠጋ በማለት ልጃቸውን ትመለከትና አዲስ ወላጆች ሁሌም እርዳታ እንደሚያስፈልጋቸውና ባለቤቷ በሕይወት እያለ ሶስት ልጆች ለብቻቸው ማሳደግ ከብዷቸው እንደነበረ ስትናገር ሰሬናም ጥሩ እናት እንደነበረች እርግጠኛ እንደሆነች በመናገር ለማጽናናት ትሞክራለች። ሜሪም በወጣትነት ጊዜያቸው ወላጅ መሆንን እንዲያጣጥሙትና አንዴ ልጆቹ አድገው ቤት ለቀው ሲወጡ ብቸኝነት እንደሚሰማ ስትገልጽ ሰሬናም በቅርቡ የምስጋና ቀን የተባለው ዓመት በዓል ስላለ ልጆቿን ማየት እንደምትችል ትነግራታለች። ሜሪም በኮቪድ ምክንያት በዚህ ዓመት ላይመጡ እንደሚችሉ ነገር ግን የልጅ ልጆቿን ማየት በጣም እንደምትፈልግና እንደናፈቋት ገልጻ እንደውም እንዴት ቆንጆ እንደሆኑ ለማሳየት ስልኳን በማውጣት ፎቶውን ታሳያቸዋለች። ኦሊቨርም ቆንጆ የልጅ ልጆች እንዳሏት ገልጾ አሁን ግን ስራ ስላለባቸው መሄድ እንዳለባቸው ገልጾ ሰሬንን ወደ ቤት እንዲሄዱ ይገፋፋታል። ሰሬንም ልጆቿን በቅርቡ እንድታይ ተመኝታላት ስትሄድ ሜሪም መልካም ቀን ትመኝላቸዋለች። ሰሬን ኦሊቨርን ልብስ ማጠብ እንዳለባትና እስከዚያም ልጃቸውን አምበርን እንዲጠብቅ ስትጠይቀው ኦሊቨርም ቀኑን ሙሉ busy እንደሆነና ደንበኛ ማግኘት እንዳለበት ሲነግራት እሷም ብዙ ስራ እንዳለባትና እስኪመጣ ድረስ ትንሽ እንዲያግዛት ትጠይቀዋለች። ኦሊቨርም ሞግዚት እንድትፈልግ እንደነገራት ሲያስታውሳት እሷም መሞከሯንና ልጇን ለአንድ ሰዓት ብቻ ለመጠበቅ ከሩቅ የሚመጣ ሰው አለማግኘቷን ስትገልጽ እሱም ሊረዳት እንደማይችል ይነግራታል። ሰሬንም ጎረቤታቸው ሜሪን ልጃቸውን ለትንሽ ደቂቃ እንድትጠብቅላት ለመጠየቅ ማሰቧን ስትነግረው ኦሊቨርም እንደማይሆንና ሜሪ ሞግዚት እንዳልሆነች ሲነግራት እሷም ሶስት ልጆች እንዳሏት የልጅ ልጆቿን እንደምትናፍቅና ቅርብ ስለሆነችም ልጃቸውን መጠበቅ እንደምትችል ትነግረዋለች። ኦሊቨርም ማርጀቷንና ሰነፍ ስለሆነች በረንዳዋ እንዴት እንደተዝረከረከ ገልጾ ዝም ብለው ከመጠየቃቸው በፊት ፌስቡክ ላይ ማንነቷን ማየት እንዳለባቸው በመናገር ሜሪን ፌስቡክ ላይ ይፈልጋታል። ሰሬንም ሜሪ መልካም ሰው እንደሆነች፣ ኦሊቨር ለእሷ አንዳንዴ ክፉ ቢሆንም ጥሩ እንደሆነችለት ስትነግረው እሱም ሁሌም ሲመጣ ወሬ በመጀመር ከሚሄድበት ስለምታስረፍድበት እንደሚናደድባት ሲናገር ሰሬንም ሜሪ እንደሱ የምትሆነው ብቸኛ ስለሆነች መሆኑን ትነግረዋለች። ከዚያም የሜሪን የፌስቡክ ገጽ ያገኙትና የልጅ ልጆቿን ፎቶ ሲመለከቱ እንደምትናፍቃቸው በማሰብ ኦሊቨር ልጃቸው አምበር እስክታረጅ ከቤት እንድትወጣ እንደማይፈልግ ሲናገር፣ ሰሬንም አምበር የምታገባው ባልም አብሯቸው እንደሚኖር ተናግራ ትቀልዳለች። ኦሊቨርም ሜሪን ልጃቸውን እንድትጠብቅ ሰሬን እንድትጠይቃትና ስትጠይቃትም እንድትከታተላት ያስጠነቅቃታል። ሜሪም በጥያቄያቸው ተስማምታ ልጃቸው አምበርን እያጫወተች ስትጠብቅ ሰሬንም ከስር ከስር ትመለከታቸዋለች። ኦሊቨር ከስራ ሲመጣ ባለቤቱ ሰሬን ፈታ ማለቷን ሲነግራት እሷም ሜሪ ለአንድ ሰዓት ልጃቸውን መጠበቋ ስራዋን እንዳቀለለላት ስትነግረው ኦሊቨርም ሜሪ መጥፎ ሰው አለመሆኗን መረዳቱን ይገልጻል። እንዲሁም ሚስቱ ደስተኛ በመሆኗ እረፍት እንደተሰማው ሲነግራት ሰሬንም ሜሪ እዚሁ ቅርብ በመሆኗ ተጨማሪ ክፍያ አለመጠየቋን ስትገልጽ በራቸው ይንኳኳል። ሰሬንም ሜሪ መሆኗን ቁምሳጥኗን ሄዳ ማስተካከል እንዳለባት ገልጻ ባሏን ተሰናብታ ትሄዳለች። ኦሊቨር በመንገድ ላይ ሳለ ስልክ ይደወልለታል። ደዋዩም ኦሊቨር መሆኑን ገልጾ በመጨረሻ ትክክለኛውን ቁጥር ማግኘቱን ገልጾ እሱ ድሪው እንደሚባልና ለሱ መላክ የነበረበት ፖስታ በስህተት በኦሊቨር አድራሻ መላኩንና የኦሊቨር ስልክ ለማግኘት ብዙ መድከሙን ይናገራል። ኦሊቨር ቤት ሲመለስ check እንደሚያደርግለት ሲነግረው ድሪውም አስቸኳይ እንደሆነና ጎረቤቱ ስለሆነ በስህተት እሱ ጋር መላኩን ሲነግረው ኦሊቨርም የቤት ቁጥሩ 308 መሆኑን ሲጠይቀው ድሪውም 310 መሆኑን ገልጾ የኦሊቨር ቤት ቁጥር 309 መሆኑን ይጠይቀዋል። ኦሊቨርም ልክ መሆኑን ገልጾ ፖስታውን ለእናቱ እንደሚሰጥለት ሲነግረው ድሪውም እናቱ ከዓመታት በፊት መሞቷን ፖስታው ራሱ ጋር እንዲቆይለትና እሱ ራሱ መጥቶ እንደሚወስድ ይነግረዋል። በሰማው ነገር የተደናገጠው ኦሊቨር የድሪው እናት በሕይወት ከሌለች ቤቱ ውስጥ የምትኖረው ሴትዮ ማን እንደሆነች ሲጠይቀው ድሪውም ለስራ ጉዳይ ሩቅ ቦታ መሆኑን፣ ቤቱ ለ5 ወራት ያክል ባዶ እንደሆነና ማንም ኖሮበት እንደማያውቅ ያስረዳዋል። ኦሊቨርም መልሶ እንደሚደውልለት ገልጾ ስልኩን ይዘጋዋል። ሜሪ አምበርን በጋሪ እየገፋች ስትገባ ሰሬን ሽንኩርት ስትከትፍ አይኗን ሲያቃጥላት ትመለከትና እሷም እንደምትከትፍላት ስትነግራት ሰሬንም አመስግና ሜሪ እንድትከትፍ ቦታውን ትለቅላትና ወደ ልጇ ትሄዳለች። ከዚያም ስልክ ይደወልላትና ስታነሳው ኦሊቨር ምንም አይነት እንቅስቃሴ እንዳታሳይና ለሚጠይቃት ጥያቄዎች ተረጋግታ እንድትመልስለት ሲነግራት ሰሬንም ስትደናገር ምንም እንዳልተፈጠረ እንድታስመስልና ቀኑን እንዴት እያሳለፈች እንደሆነ እንድትጠይቀው ይነግራታል። እንደተባለችው ስትጠይቀውም የሚጠይቃትን ጥያቄዎች አዎ ወይም አይ ብቻ እያለች እንድትመልስለት ይነግራታል። በመቀጠልም ሜሪ ከአምበር ጋራ መሆኗን ሲጠይቃት አዎ ብላ ስትመለስለት አምበርን ከሜሪ እንድታረቃት ይነግራታል። ለምን ብላ ስትጠይቅም አዎ ወይም አይ ብቻ እንድትለውና የሚላትን እንድታደርግ በመንገር አምበርን ይዛ ሌላ ክፍል በመግባት በሩን እንድትቆልፍ ያዛታል። ከዚያም ሜሪ አደገኛ ሰው መሆኗን ይነግራትና ተረጋግታ ሌላ ክፍል በመሄድ በሩን እንድትቆልፈው ይነግራትና ስልኩን ይዘጉታል። ሰሬንም የአምበርን ዳይፐር ልትቀይር መሆኑን ለሜሪ ስትነግራት ሜሪም ከ30 ደቂቃ በፊት መቀየሯን ትነግራታለች። ሰሬንም ሌሊት ሆዷን አሟት ስለነበረ አሁንም መቀየር እንዳለባት ስትነግራት ሜሪም እኔ ልቀይርላት ስትል ሰሬንም ሽንኩርት መክተፉን እንድትቀጥልና ለኦሊቨር ምግብ ማዘጋጀት እንደምትፈልግ ገልጻ አምበርን ይዛ ትሄዳለች። ሌላ ክፍል በመግባትም በሩን ትቆልፋለች። ከዚያም ስልኳን ስትፈልግ ታጣውና እዛው ትታ መምጣቷን ታስታውስና ትናደዳለች። በሩም ይንኳኳና ለመክፈት ሙከራ ሲደረግበት ስታይ በመደንገጥ ወደ መስኮቱ በመሄድ ለማምለጥ ስታስብ የሚያንኳኩት ሰዎች ፖሊሶች እንደሆኑና በሩን እንድትከፍት ይነግሯታል። ቀስ ብላ በመሄድ በሩን ስትከፍትም ፖሊሱ የልጅቷ እናት መሆኗን ሲጠይቃት እናቷ መሆኗን ገልጻ ሜሪ የት እንደሄደች ትጠይቃለች። ፖሊሱም እዚያ ለመሆኗን ሲጠይቃት ሰሬንም ከጎናቸው ያለው ቤት እንደሆነችና ቶሎ እንዲያገኟት ትነግረዋለች። ፖሊሱም አካባቢውን እንዲያስሱ ትዕዛዝ ሲሰጥ ሰሬን ሜሪ ጎረቤቷ እንደሆነችና ከዚህ አካባቢ ልትርቅ እንደማትችል ስትናገር ፖሊሱም ሴትዮዋ ጎረቤቷ እንዳልሆነች ይነግራታል። ሰሬንም ግራ በመጋባት ምን ማለቱ እንደሆነ ስትጠይቀው ባለቤቷ የላከላቸውን ፎቶ በመመልከት ስለ እሷ ሲያጣሩ በርካታ ልጆች መጥፋት ተጠርጣሪ መሆኗን፣ እስከ ዛሬ ሊያገኟት እንዳልቻሉና ስሟም ማንዳ እንደሆነ ይነግራታል። ከዚያም የአፋልጉኝ ማስታወቂያውን በማውጣት የሴትዮዋን ፎቶ ሲያሳያት ሜሪ ማቲውስ መሆኗን ገልጻ ትደነግጣለች። ኦሊቨር ሲመጣም ፖሊሱ ማን እንደሆነ ሲጠይቀው ሰሬን ባሏ እንደሆነና እንዲያስገባው ስትነግረው ኦሊቨርም ሚስቱን በማቀፍ ልጃቸው እንዴት እንደሆነ ሲጠይቃት ደህና መሆኗን ትነግረዋለች። ሰሬንም እንዴት እንዲህ ያለ ነገር ሊፈጠር እንደቻለ ባለማመን ሜሪ ሁሌም ቤቷ ውስጥ መሆኗን ስትገልጽ ኦሊቨርም መቼም ቤቷ ውስጥ ስትገባ አይተው እንደማያውቁ ያስታውሳታል። ከዚያም ጎረቤታቸው ድሪው መደወሉንና ቤቱ እስካሁን ባዶ ሆኖ መቆየቱን በመናገሩ መትረፋቸውን ይገልጻል። ሰሬንም አሁንም ባለማመን ሁሌም ሰላም እንደሚባባሉ፣ ስለ ቤተሰቧ እንደሚያወሩና ጥሩ ሰው እንደነበረች ትናገራለች። መርማሪ ጌሪም ለፖሊሱ ሴትዮዋን ከዛፍ ስር ተደብቃ እንዳገኟት፣ ቢላም ይዛ እንደነበርና ልጅቷን ይዛ ለመጥፋት ዝግጁ እንደነበረች ይነግረዋል። ሰሬንም የፌስቡክ አካውንቷ ላይ የልጆቿ ፎቶ እንዳሉ ስትናገር፣ ፖሊስም ፎቶ ላይ ያሉት ልጆች የጠፉት ልጆች እንደሆኑና ፌስቡኳ ላይ ገብተው እንደሚያዩ ስላወቀችም አውቃ ፎቶዎች እንዳደረገች ይነግራታል። ሰሬንም ሴትዮዋ ሁሌም ሙሉ ስሟን የምትናገረው ስላረጀች መሆኑን ታስብ እንደነበረ ስትናገር፣ ፖሊሱም አሁን ላይ ሶስቱን በመትረፋቸው ደስ እንዳለውና ለወደፊት ግን ቤታቸው የሚያስገቡትን ሰው ማንነት እንዲያጣሩ ያሳስባቸዋል። ሲያመሰግኑትም ማመስገን ያለባቸው ጎረቤታቸው ድሪውን መሆኑን ገልጾ በእሱ ምክንያት ለዓመታት መያዝ ያቃታቸውን ወንጀለኛ መያዝ መቻላቸውን ይናገራል። ማግዳም አራት ልጆችን በማገት ወንጀል በመከሰሷ የፈጸመችውን ወንጀል በሙሉ ለፖሊስ ስትናዘዝ፣ ፖሊስም የታገቱትን ልጆች ምንም ጉዳት ሳይደርስባቸው ለማግኘት ችሏል። ለዓመታት የተለዩቸው ወላጆቻቸው ጋርም ተገናኝተዋል። ማግዳ ታደርግ የነበረው ልጅ ያላቸው ወጣት ወላጆችን በማሰስ ለ2 ወራት ያህል ትጠጋቸውና ልጆቹን በማገት ለመሸጥ ማሰብ ነበረ። እድለኛ በመሆናቸውም ኦሊቨር፣ ሰሬንና ልጃቸው አምበር ከዚህ የማግዳ ድርጊት ተርፈዋል።